بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. أما بعد، يقول الله جل وعلا آمرا لنبيه صلى الله عليه وعلى آله وسلم: خذ العفو وأمر بالمعروف وأعرض عن الجاهلين. يقول الله سبحانه وتعالى: وقل الحق من ربكم فمن شاء فليؤمن ومن شاء فليكفر. وهكذا قال النبي صلى الله عليه وعلى آله وسلم من حديث أبي سعيد الخدري: من رأى منكم منكرا فليغير بيده، فإن لم يستطيع فبلسانه، فإن لم يستطيع فبقلبه، وذلك أضعف الإيمان. الله سبحانه وتعالى በእነዚህ በቁርአን አያቶች ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ ያዛሉ። አላህም ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ያዛቸዋል። ኹذ الዓፍወ፣ አፉታን ያዝ፣ አፉ በላቸው፣ እለፋቸው፣ ባንተ ድንበር ቢያልፉም አፉ በላቸው፣ እነሱ የማያውቁ ስለሆኑ ተዋቸው ይላቸዋል አላህ ስብሓነሁ ወተዓላ። ወአሙር ቢልማዕሩፍ፣ በጥሩም ነገር እዘዝ፣ ከመጥፎም ነገር ከልክል ብሎ አላህ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም ያዛቸዋል። ወአዕሪድ አኒል ጃሂሊን፣ ከማያውቁም ሰዎች ችላ በል እለፋቸው ይላቸዋል ለነቢዩ ሰለላሁ ዐለይሂ ወአላ አሊሂ ወሰለም። ነቢዩም ሰለላሁ ዐለይሂ ወሰለም እኛን ሲያዙን፣ ሙስሊሞችን በአጠቃላይ ሲያዙ መን ረአ ሚንኩም ሙንከረን ፈልዩገይር ቢየዲህ፣ ከእናንተ አንዳችሁ መጥፎን ነገር ሲሰራ ካየ፣ መጥፎን ነገር ካየ በእጁ ያስወግደው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢን ለም የስተጢዕ፣ ይህንን ነገር ካልቻለስ በእጁ ማስወገድ አይችልም፣ በምላሱ ይናገራሉ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም። በእጅህ ያንን ነገር ማስወገድ አይችልም፣ በምላስህ ትናገራለህ። ይህ ነገር አይቻልም፣ ይህንን ነገር ተው ብለህ ትከለክላቸዋለህ። ኸይርም ነገር ከሆነ ይህንን ስሩ ብለህ ታዛቸዋለህ። ፈኢን ለም የስተጢዕ፣ ይህንን ነገር ካልቻለ ደግሞ በምላሱ ማስወገድ መናገር አይችልም፣ ምን ያደርጋሉ? በቀልቡ ይጥላና ከዛ ቦታ ዞር ይበል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከነዚህ ከቁርአናቶች ከዚህ ሐዲስ የምናገኘው ምንድነው? الأمر بالمعروف والنهي عن المنكر واجب على كل مسلم ومسلمة፣ ዋጅብ ግዴታ እንደሆነ በኸይር ላይ ማዘዝ ከመጥፎ መከልከል በወንድም ሆነ በሴት ላይ ግዴታ መሆኑን እንይዛለን። ነቢዩም ዓለይሂ ሰላቱ ወሰላም ሰሓቦችንን ያዙ ነበር ኸይር ላይ መጥፎን ነገር ካዩ ያን ነገር ሊናገሩ ሊያስወግዱት። كما ثبت عن أبي ذر رضي الله عنه قال: أمرني خليلي صلى الله عليه وعلى آله وسلم، رسول عليه الصلاة والسلام አዘውኛል ይላል። አዘውኛል أن أقول الحق وإن كان مرا፣ ሐቅን ካየሁ ልናገረው፣ ይህ ነገር ሐቅ ነው፣ ይህንን ፈጽሙ ብለው ብዬ ላዝ ረሱል ዓለይሂ ሰላቱ ወሰላም አዘውኛል ይላል። ረሱል ዓለይሂ ሰላቱ ወሰላም ምን ይሉ ነበር? ሰሓቦችን ያዙ ነበር። ከዚህ ሐዲታቸው ምን ይዘው ወአመረኒ አላ አኻፈ ፊላሂ ለውመተ ላኢም፣ በኸይር ላይ ከማዘዝ ከመጥፎ ከመከልከል ማንንም እንዳልፈራ ረሱል ዓለይሂ ሰላቱ ወሰላም አዘውኛል ይላል። ስለዚህ ይህ የነቢያቶች ሻእን ነበር። ነቢያቶች በአጠቃላይ ወደ ኸይር ይጣሩ ነበር፣ ከመጥፎም ነገር ይከለክሉ ነበር። ልጃቸውንም ደግሞ በዚህ ነገር ወስያ ያስተላልፉ ነበር። كما أخبر الله سبحانه وتعالى في آية أخرى أن لقمان يقول لابنه وهو يعظه يا بني أقم الصلاة، ልጄ ሆይ ሰላትን ስገድ፣ ቀጥ አድርገህ አቁማት ሰላትን ስገድ ብሎ ያዘው ነበር። ወአሙር ቢልማዕሩፍ፣ በጥሩም ነገር እዘዝ፣ ወደ ኸይርም ተጣራ ብሎ ያዘው ነበር። ወንሃ ዐኒል ሙንከር፣ ከመጥፎም ነገር ከልክል ብሎ ያዘ ነበር። ወስቢር ዐላ ማ አሳበክ፣ በነካህም ነገር ምን አድርግ ሰብር አድርግ ብሎ ያዘው ነበረ ልጁንን። ከዚህ ምን እንይዛለን? እነዛ ቀደምቶችም ምን ያደርጉ ነበር? ወስያን ያስተላልፉ ነበር ለልጆቻቸው። ነቢዩም ዓለይሂ ሰላቱ ወሰላም በሌላ ሐዲታቸውም እንደዚህ ምን ብለዋል? አዘውናል። كما ثبت عن أبي سعيد الخدري رضي الله عنه قال قال النبي صلى الله عليه وسلم لا يمنعن أحدكم هيبة الناس أن يقول في حق إذا رآه أو شهده أو سمعه። ነቢዩ ዓለይሂ ሰላቱ ወሰላም የሰዎች ክብር የሰዎች ፍራቻ እንዳይከለክለው አንዳችሁን ሐቅን ከመናገር ሐቅን ከማስተላለፍ በኸይር ላይ ከማዘዝ በመጥፎ ከመከልከል አንዳችሁ እንዳይከለክለው የሰዎች ፍራቻ የሰዎች ክብር እንዳይከለክለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህም ነገር ኢዛ ረአህ ካየ በአይኑ ካየ ይሄ ነገር አይቻልም፣ ይህ ነገር ሐራም ነው ብሎ ይከልክል። አው ሸሂደ የተጣደ ነገር ከሆነ መጥፎ በሚሰራበት በሆነ ቦታ ተጥዶ አንድ ሰው ያን ነገር ይከልክላል፣ ይህ ነገር አይቻልም ብሎ ይናገራል። አው ሰሚዐ ከሰማኸው እከሌ ይህንን ተናግሯል ብለህ ከተባልክ ሂደህ ያንን ምን ትላለህ? ይህ ነገር አይቻልም ብለህ ትናገራለህ። ምን ነበር ይል ነበር ይሄ ሰሃቢ? ከዚህ በኋላ አቢ ሰይድ አልኹድሪ ከነቢዩ ዓለይሂ ሰላቱ ወሰላም ይሄንን ከሰማ በኋላ ይሄ ነገር ከባድ አማና ነው። አንተ ኸይር መጥፎን ነገር አይተህ ወደ ኸይር ማስተላለፍ አለብህ፣ ኸይርን ነገር ማስተላለፍ አለብህ፣ ሸርን ነገር ማስጠንቀቅ አለብህ። በተጣድከው ሁላ በሰማኸው ሁላ አሉ ረሱል ዓለይሂ ሰላም ባየኸው ሁላ ይህንን ነገር አድርግ ብሎ ሲያዙት ይህ በጣም ትልቅ አማናው ነውና ስለዚህ ምን ነበር ወዲቱ አኒ ለም አስማዑ ይህንን ከረሱል ዓለይሂ ሰላቱ ወሰላም ባልሰማው ብሎ ይመኝ ነበር። ለምን ይህ ነገር ምን ያሳያል? ይህ ከባድ የሆነ አማና መሆኑን። وكذلك الأمر بالمعروف والنهي عن المنكر من صفات المؤمنين والمؤمنات። በጥሩ ነገር ማዘዝ ከመጥፎ መከልከል ሙእሚኖች ሙስሊሞች ሴት ሙእሚኖች ሆነ ወንድ ሙእሚኖች ከሚገለጹበት ባህሪ አንዱ ነው። አላህም Subhanahu Wa Ta'ala ለዚህ ይናገራል في سورة التوبة التائبون العابدون التائبون على الله እነዛ ተውበት የሚያደርጉ ሁሌ ወደ አላህ Subhanahu Wa Ta'ala የሚመለሱ ሰዎች፣ አልዓቢዱን አላህንም Subhanahu Wa Ta'ala የሚያመልኩ ለሱም እጅ እግራቸውን የሰጡ የሆኑ ሰዎች ይላል። አልሐሚዱን አላህንም Subhanahu Wa Ta'ala በዋለላቸው ኒዕማ ላይ የሚያመሰግኑ ሰዎች፣ አሳኢሑን ማለት ዑለማዎች ሲፈስሩት ጠለበል ዒልም ላይ የሚሄዱ ለጂሃድም የሚሄዱ ሰዎች፣ አራኪዑን አሳጅዱን ስጁድንም ሩኩዑንም የሚያደርጉ ሰዎች። ይህ ማለት በጣም ሰላትን የሚያበዙ ሰዎች ማለት ነው። አልአሚሩነ ቢልማዕሩፍ ወናሁነ ዐኒል ሙንከር፣ መጥፎም ከመጥፎም የሚከለክሉ በኸይርም የሚያዙ የሆኑ ሰዎች። ወበሽር ልሙእሚኒን ይላል አላህ መጨረሻ ላይ፣ እነዚህን አይነት ሰዎችን አበስራቸው ይላል አላህ ሱብሓነሁ ወተዓላ። ይህ ምንድነው ማለት ነው? የሙእሚኖች የሙስሊሞች መገለጫ ነው። አላህም ስብሓነሁ ወተዓላ በሌላም ቦታ እንዳለው ወልሙእሚኑነ ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ፣ ወንድ ሙእሚኖችና ከፊል ለከፊላቸው ምንድናቸው? ወንድማሞች ናቸው አለ አላህ። እንደዚሁም ሴቱ ሙእሚኖች ከፊል ለከፊላቸው ይተባበራሉ፣ ይተጋገዛሉ። ያእሙሩነ ቢልማዕሩፊ ወየንሃውነ ዐኒል ሙንከር፣ ምን ያደርጋሉ? አንድ ከሚተጋገዙበት አንድ ወንድማምነት ከሚፈጠረው ነገር ምን ያደርጉ ነበር? እነዛ ሙእሚኖች ሙስሊሞች ሴቱም ሆኑ ወንዶች ከፊል ለከፊላቸው በኸይር ነገር ያዙ ነበር፣ ከመጥፎ ነገር ይከለክሉ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚሁም በሌላ ሐዲታቸውም ነግረዋል። ከማ ተበተ አን አቢ ሰዒድ አልኹድሪ ቃል ኢያኩም ወልጁሉስ ፊ ጡሩቃት አሉ ነቢዩ ዐለይሂ ሰላቱ ወሰላም። አደራችሁን መንገዶች ላይ ከመቀመጥ ተጠንቀቁ፣ አትቀመጡ ብለው ከለከሉ ነቢዩ ዐለይሂ ሰላቱ ወሰላም። ቃሉ ያ ረሱላላህ ማ ለና ቡዱን ሚን ዛሊክ፣ ከዚህ ነገር መቀመጣችን የማይቀር ነው እንቀመጣለን ብለው ሰሓቦች ይህ ነገርማ ማይሆን ነገር ነው፣ ከባድ ነው፣ እንቀመጣለን መንገድ ላይ ብለው ለነቢዩ ዐለይሂ ሰላቱ ወሰላም ሰሓቦች ዑዝራቸውን ሲያቀርቡ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ያኔ ረሱል ዐለይሂ ሰላቱ ወሰላም አሏቸው፣ ፈኢዛ አበይቱም እምቢ ብላችሁ ይህንን ነገር ከተቀመጣችሁ አይሆንም ከባድ ነው ካላችሁ ገዱል በሰር አይናችሁንም ስበሩ፣ ወከፉል አዛ አዛም መንገድ ላይ አታስቸግሩ፣ ወረዱ ሰላም ሰላምታንም አስተላልፉ። እኛ የፈለግነው ወልአምሩ ቢልማዕሩፍ ወነህይ አኒል ሙንከር፣ በጥሩም ነገር እዘዙ ከመጥፎም ነገር ከልክሉ ብለው ረሱል ዐለይሂ ሰላቱ ወሰላም አዘዟቸው ሰሓቦችን። ከዚህ ሐዲስ መንገድ ላይ መቀመጥ እንደማይሆን ከተቀመጥንም ደግሞ ብዙ ሸርጦች እንዳሉት ከነዚህ ሸርጦችም አንዱ ምንድነው? በኸይር ነገር ማዘዝና ከመጥፎ መከልከል። አላህ Subhanahu Wa Ta'ala በኸይር ላይ ማዘዝ ከመጥፎ መከልከል አንዱ መንገድ እንደሆነ ፈላህ የምናገኝበት ሲጠቅስ ወልተኩም ሚንኩም ኡማ፣ አላህ Subhanahu Wa Ta'ala ከናንተ ሰዎች ይኑሩ የተወሰኑ ቡድኖች፣ ሁላችሁም ይህንን ነገር ባታደርጉ የተወሰኑ ከናንተ ይኑሩ ይላል አላህ። ምን የሚያደርጉ? የድዑነ ኢለል ኸይር፣ ወደ ኸይር የሚጣሩ ሰዎች ይኑሩ ከናንተ። ወያእሙሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር፣ በጥሩም የሚያዙ ሰዎች ይኑሩ፣ በመጥፎም የሚከለክሉ ሰዎች ይኑሩ። ወኡላኢከ ሁሙል ሙፍሊሁን። መጨረሻ አላህ Subhanahu Wa Ta'ala ያውን መጨረሻ ያስቀመጠው ይህንን የሚያደርጉ ሰዎች እነሱ ናቸው ፈላህ የሚወጡት ይላል አላህ። እንደዚሁም በኸይር ላይ ማዘዝ በመጥፎ መከልከል ትልቅ ቦታ እንዳለው አላህ Subhanahu Wa Ta'ala ሲያስቀምጥ ብዙ ኡማዎች አልፈዋል ከዚህ በፊት ይላል አላህ። ብዙ ኡማዎች አልፈዋል ከናንተ በፊት፣ እናንተ ግን በላጭ ሆናችኋል ይላል አላህ። አንደኛው በላጭ የሆንበት ከዚህ ከሌላ ኡማዎች ትልቁና ዋነኛው በጥሩ ማዘዛችንና በመጥፎ መከልከላችን ነው። አላህ ለዚህ ምን ይላል? ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር። በላጭ ኡማ ሆናችሁ ይላል አላህ። በላጭ የሆናችሁበት ነገርም በጥሩ ታዛላችሁ፣ በመጥፎ ትከለከላላችሁ። በላጭ ነን። ይህንን ብልጭነታችንን ለማስገኘት ምን ማድረግ አለብን? በኸይር ማዘዝ፣ ከመጥፎ መከልከል አለብን። وكذلك الأمر بالمعروف والنهي عن المنكر من أسباب النجاة። በጥሩ ማዘዝ ከመጥፎ መከልከል አንዱ ትልቁ መንገድና ሰበብ ምክንያት ነው ነጃ ልንወጣ። አላህም ለዚህ ምን ይላል? ፈለማ ነሱ ማ ዙኪሩ ቢህ፣ እነዛ ሰዎች ሲረሱ የታዘዙበትን ነገር የተከለከሉበትን ነገርን ሲፈጽሙ አንጀይና الذين ينهون عن السوء፣ እነዛን ሰዎችን ከቅጣቱ ፈላ አወጣናቸው ይላል አላህ። አላህ አዟቸው ከከለከላቸው በኋላ እነዚህ ሰዎች ሐራምን ነገር ተዳፈሩ። ሲዳፈሩ አላህ Subhanahu Wa Ta'ala ሰዎችን አጠፋቸው። እነዛ ሰዎችን ሲያጠፋቸው የተወሰኑ ቡድኖችን ግን ሰላም አወጣናቸው፣ ነጃ አወጣናቸው ይላል አላህ። ምን አይነት ሰዎች? الذين ينهون عن السوء፣ እነዛን ከመጥፎ የሚከለክሉ የነበሩ ሰዎችን አወጣናቸው፣ ሰላም አልናቸው። ወአኸዝና الذين ظلموا بعذاب بئيس፣ እነዛን ደግሞ የተከለከሉትን ነገር የሚሰሩ የነበሩ ሰዎችን ያዝናቸው አሳማሚ በሆነ ቅጣት ይላል አላህ። ስለዚህ በኸይር ላይ ማዘዝ ከመጥፎ መከልከል ትልቁ መንገድና ምክንያት ነው ነጃህ ልንወጣበት አኺራም ዱንያም ላይ። ነቢዩም ዓለይሂ ሰላቱ ወሰላም በኸይር ያዘዘ የሆነ በመጥፎ የከለከለ የሆነ ሰው ትልቅ ቦታ እንዳለው ሲያስቀምጡ كما ثبت عن النبي صلى الله عليه وسلم حديث أبي هريرة من دعا إلى هدى كان له من الأجر مثل أجور من تبعه لا ينقص ذلك من أجورهم شيء። ወደ ኸይር የተጣራ የሆነ ሰው ወደ ኸይር ያመላከተ የሆነ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ለተጣራው ላመላከተው ሰው ልክ እንደተከተለው ሰውዬ አጅር ይሆንለታል። ለሁለታቸውም አጅር አላቸው። ያ የተከተለው ሰውዬ ኸይር በሰራ ቁጥር ለዛም ሰውዬ ምን ይሆናል ይሆንለታል? አጅር ሙሉ ይጻፍለታል። وكذلك كما ثبت في حديث آخر عن ابن مسعود الأنصاري رضي الله أبي مسعود الأنصاري رضي الله عنه من دل على خير فله مثل أجر فاعله رواه مسلم። እንደዚሁም ያው በአሁኑ ሐዲታቸው ነቢዩ ዓለይሂ ሰላቱ ወሰላም ወደ ኸይር ያመላከተ የሆነ ሰው እንደተከተለው ሰው አጅር አለው አሉ። በሌላ ሐዲታቸው ነቢዩ ዓለይሂ ሰላቱ ወሰላም በኸይር ነገር ታዛላችሁ ወይም የአላህ Subhanahu Wa Ta'ala ቅጣት ያገኛችኋል አሉ። قال النبي صلى الله عليه وسلم والذي نفسي بيده لتأمرن بالمعروف ولتنهون عن المنكر أو ليوشكن أن يبعث عليكم عقابا منه ثم تدعونه فلا يستجاب لكم። ነፍሴ በእጁ በሆነችው አላህ Subhanahu Wa Ta'ala እምላለሁ ወይም እንደዚህ ታደርጋላችሁ ወይም ነገር ይሄ ነገር ይነካችኋል ብለው ነቢዩ ዓለይሂ ሰላቱ ወሰላም ለኛ ይነግሩናል። ምን ታደርጋላችሁ? ወይ በኸይር ታዛላችሁ ከመጥፎ ትከለከላላችሁ ወይም የአላህ Subhanahu Wa Ta'ala ቅጣት ይመጣባችኋል፣ ይደርስባችኋል፣ ይይዛችኋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ይሄ ነገር ዝም ብላችሁ መጥፎ ነገር ሲሰራ ዝም ብላችሁ በኸይር ካላዘዛችሁ የአላህ Subhanahu Wa Ta'ala ቅጣት ይመጣና ሲመጣ ያኔ አላህን Subhanahu Wa Ta'ala እጃችሁን ከፍ አድርጋችሁ ያ ረቢ ትላላችሁ። ያኔ አላህ Subhanahu Wa Ta'ala ምን አይላችሁም? እሺ አይላችሁም አሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ መጀመሪያ ነው ማዘዝ ያለብን። ኸይር ነገር ላይ መጥፎ ነገር አይተን መከልከል አለብን። ኸይር ወደ ኸይር ደግሞ መጣራት አለብን። አላህም Subhanahu Wa Ta'ala እንደነገረን ስለ በኒ እስራኤሎች ኸይር ላይ አያዙም ነበር፣ ከመጥፎ አይከለክሉም ነበር። በነቢዩላህ ዳውድ ወነቢዩላህ ኢሳ እንደተረገሙ ለዒነ الذين كفروا من بني إسرائيل አላህ Subhanahu Wa Ta'ala ረገምናቸው ከረህመታችን አባረርናቸው ይላል አላህ። ምን ማንን? በኒ እስራኤሎችን። ላ የተናሃውነ አኒል ሙንከር አላህ Subhanahu Wa Ta'ala በአያው እንደጠቀሰው ከመጥፎ ነገር አይከለክሉም፣ ወደ ኸይርም አይጣሩም ነበር አለ አላህ። ስለዚህ ምን ሆኖ ተረገሙ በዚህ ምክንያት።
ስለዚህ አላህ ስብሓነሁ ወተዓላ እርግማን ሊደርስብን ይችላልና አላህን መፍራት፣ ወደ ኸይር መጣራት፣ ማመላከት አለብን። አላህም ስብሓነሁ ወተዓላ በሰማነው የምንሰራ ያድርገን። اللهم إنا أعوذ بك من علم لا ينفع ومن عين لا تدمع ومن قلب لا يخشع ومن نفس لا تشبع. سبحانك وبحمدك لا إله غيرك. ምንድን ነው?